አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ሰነበታችሁ? እንደሚታወቀው በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ዘርፈ ብዙ አገልግሎቶች በዓመት ውስጥ ሲከናወኑ ቆይተዋል። እነዚህንም አገልግሎቶች በኢኦቲሲ ቲቪ ባለን የአየር ሰዓት በጥቂት ወደ እናንተ ስናስተላልፍ ቆይተናል። ሆኖም በዛሬው መርሃ ግብራችን በዓመቱ መጨረሻ ሁልጊዜም እንደሚደረገው የዓመቱ ቆይታችን ምን ይመስል እንደነበር ቀንጨብ አድርገን ባለን አጭር ደቂቃ ውስጥ ወደ እናንተ እናደርሳለን። አብራችሁ እንድትቆዩ በአክብሮት ጋበዝን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በቅድሚያም በ2017 ዓ.ም በእማማ ሚዲያ ተዘጋጅተው የተላለፉ በተለያዩ አብያተ ክርስቲያናት የተሰጡ የስብከተ ወንጌል አገልግሎቶችን ወደ እናንተ እናደርሳለን። አብራችሁን ቆዩ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ከበራላችሁ በኋላ፣ ከዳናችሁ በኋላ፣ ሕይወት ታገኛችሁ በኋላ ምናምንቴ ነገር አትከተል ወገኔ። በቃ እኮ አምላክህን አግኝተሃል፣ አምላክሽን አግኝተሻል እኮ። ከዛ በኋላ ሌላ አምላክ ምን ያስፈልጋል? ወገኖቼ አልሆን ሲላቸው የልባቸው ጥንካሬ፣ አው ጥርጥር ሲበዛ ወገኖቼ ጠበሉ አያድን። የማይጠራጠር ሰው ብፁዕ ነው። ደስ ይበላችሁ። ክብር ለመድኃኒዓለም። የማይጠራጠር ሰው ምስጉን ነው። አትጠራጠሩ ወገኖች። የሚጠራጠር ሰው በነፋስ እንደሚወዛወር ሸምበቆ ነው ይላል በማቴዎስ ወንጌል ምዕራፍ 21 ቁጥር 21 ላይ ባትጠራጠሩ በፍጹም ልበናችሁ ብትጠሩኝ አድናችኋለሁ ይላል የድንግል ማርያም ልጅ። ደስ ይበላችሁ። ክብር ለመድኃኒዓለም። አድናችኋለሁ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ከእሳትና ከነፋስ መልአክ ተፈጠረ ካልከኝ ይላል። አንተም ከእሳትና ከነፋስ የተፈጠርክንና ሞት አለባቸው፣ ሕመም አለባቸው፣ ድካም አለባቸው፣ ይበላሉ፣ ይጠጣሉ፣ ይሞታሉ፣ ይበሰብሳሉ እያልከኝ ነው። አኮ ተፈጥሮቶሙ እምነፋስ ወነድ፣ እኛ ከተፈጠርንበት ከእሳትና ከነፋስ የተፈጠሩ አይደሉም። አላ እምአምላክ ብርሃናዊት፣ ከረቀቀ ከእግዚአብሔር ብርሃን ተገኙ እንጂ ከሥላሴ ዙፋን። ክብር ለሥላሴ ይሁን። ሊቁ በዚህ ደረጃ ይተረጉመዋል። ተፈጥሮተ መላእክትን በተነተነበት ማለት ነው። ኤጲፋኒዎስም ሳዊሮስ ዘስሙናይን የተባለ ያዕቆብ ዘስሩግም ሊቃውንት በድርሳናቸው የተባበሩበት ቃል ደግሞ መላእክት እንደዚህ ተፈጠሩ፣ ተፈጥሯቸውን ያስቀምጣል። መላእክት ደግሞ ድካም የለባቸውም፣ ረሃብ የለባቸውም። አካል አላቸው። አካላቸው ረቂቅ ነው። እንደኛ ግዙፍ አካል አይደለም። የሚራብ አይደለም፣ የሚጠማ አይደለም፣ የሚደክም አይደለም። አያችሁ፣ የሚሞት አይደለም፣ የሚፈርስ የሚበሰብስ አይደለም። ከዚህ ውጭ ሆነው ለእግዚአብሔር አገልግሎት የተፈጠሩ ከዓመት እስከ ዓመት ሌሊትም ቀንም እያመሰገኑ እረፍት የሌላቸው ናቸው። ማንን ያመሰግናሉ? እግዚአብሔርን ያመሰግናሉ፣ እኛን ይረዳሉ። ስራቸው ይሄ ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
እመቤታችን ቅድስተ ቅዱሳን ድንግል ማርያም ከሐናና ከኢያቄም በመወለዷና እሷ ደግሞ የወለደችው ፀሐየ ጽድቅ ኢየሱስ ክርስቶስ የዚህ ቤተ ክርስቲያን መሰረት፣ አካል፣ ጉልላት ነው። ክብር ለመድኃኔዓለም ይሁን። አዎ በድንግል ማርያም እኮ ነው ኢየሱስ ክርስቶስ እኛ ላይ ያደረው። ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ታገኙታላችሁ። ቃል ሥጋ ሆነ። ቃል ኢየሱስ ክርስቶስ ነው። ቃል እግዚአብሔር ወልድ ነው። እናንተ ልብ፣ ቃል፣ እስትንፋስ እንዳላችሁ ሁሉ እግዚአብሔርም ሶስት ነገር አለው። ልቡ እግዚአብሔር አብ ነው። ቃሉ እግዚአብሔር ወልድ ነው። እስትንፋሱ እግዚአብሔር መንፈስ ቅዱስ እኮ ነው። አንድ እግዚአብሔር ይባላል። በስም ደግሞ አብ፣ ወልድ፣ መንፈስ ቅዱስ ይባላል። በስም ሶስት። ስለዚህ አንድ ሰው ልብ፣ ቃል፣ እስትንፋስ ኖሮት ሶስት ሰው እንደማይባል የእኛ አባት ደግሞ አብ ልብ ነው፣ ወልድ ቃል ነው፣ እስትንፋስ መንፈስ ቅዱስ ነው። አንድ እግዚአብሔር እንለዋለን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
የቅዱስ ጊዮርጊስን ሕይወት ስናይ፣ የቅዱሳንን ገድላቸውን ታምራቸውን ስናነብ ስንሰማ እኛ የምናገኘው ነገር አለ። አንዱ ትምህርት ነው። ትምህርት ማግኘት አለብን። ቅዱስ ጊዮርጊስ በ20 ዓመቱ ጀምሮ እውነተኛ ምስክር ሆኖ ከከሃዲዎች ጋር ህብረት ሊኖረኝ አይገባም ብሎ ወጥቷል አይደል? ወጥቷል። ስለዚህ ዛሬ አሁን የ20 ዓመት ወጣት ክርስቲያን የሆነው የት ላይ ነው ያለው? በቅዱስ ጊዮርጊስ ዓይን እስኪ ራሳችን እንየው። በቅዱስ ጊዮርጊስ አካሄድ ራሳችን እንለካው እስኪ። ወንዱም ሴቱም ብንለካው ምንም የለንም አይደል? ተመዘን ቀለ ተገኘ ነው የምንሆነው። የለንም። ቅዱስ ጊዮርጊስ መጠጡ አላጓጓውም። ቅዱስ ጊዮርጊስ ክብሩ አላጓጓውም። ቅዱስ ጊዮርጊስ ወርቁ ብሩ አላጓጓውም። ቅዱስ ጊዮርጊስ ስልጣኑ አላጓጓውም። ሁሉም ነገር እሱን ያጓጓው ነገር አለ የለም? አይሆንም ነው ያለ። እኔ ጌታ ኢየሱስ ክርስቶስን አልክደውም። እሱ የባሕርይ አምላክ ነው፣ ፈጣሪ ነው። በእሱ ሕይወትነት ነው የምኖረው። ቅዱስ ጳውሎስ እኮ እንዲህ አለ፣ ሕይወትየሰ ሀልቀ ወበሕይወተ ክርስቶስ ሀሎኩ ይላል። ከኦሪት ወደ ወንጌል ከመጣ በኋላ የኔ ሕይወት አልቋል፣ አሁን የምኖረው በክርስቶስ ሕይወትነት ነው አለ። ክርስቲያን የሚኖረው በክርስቶስ ሕይወትነት ሲሆን ነው። በራሳችን ሕይወት የምንኖር ከሆነ ከባድ ነው። አቅም አለን እንዴ? የለንም። አቅም ስለሌለን እኮ ነው የምንፈልገው ሁሉ ማድረግ የማንችል። አቅሙ ከእግዚአብሔር ሲሆን ግን ቀላል ነው ሁሉም ነገር።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ኃያል አምላክ ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር አልፋ ኦሜጋ ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ ነው። ደስ ይበላችሁ። ክብር ለመድኃኒዓለም። አዎ፣ የተወለደው ኃያል አምላክ ነው። ሰው የሆነው ኃያል አምላክ ነው። በተዋህዶ የከበረው ኃያል አምላክ ነው። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እንዲህ ይላል፣ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ይላል። አማኑኤል ማለት ሰው አምላክ ሆነ፣ አምላክ ሰው ሆነ ማለት ነው። ደስ ይበላችሁ። ክብር ለመድኃኒዓለም። ከ22ቱ ስነ ፍጥረት አምላካችን መድኃኒታችን ኢየሱስ ክርስቶስ የተዋሃደው በተዋህዶ የከበረው በሰው ላይ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። በአጭር ቁመት በጠባብ ደረት የተወሰነው ወደዚህ ዓለም ዓለምን ለማዳን የመጣው የዓለም ብርሃን ኢየሱስ ክርስቶስ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
የሚሰማኝ ተረጋግቶ ይቀመጣል፣ ለስጋው ፈውስ ለነፍሱም እረፍት ያገኛል። ስለዚህ ከንስሐ በፊት፣ ከስጋ ወደሙ በፊት፣ ከትዳር በፊት፣ ከሁሉ በፊት የማ ቃል ነው የሚቀድመው? ንገሩ። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። ለጽድቅ የሚያበቃው፣ ለመንግሥተ ሰማያት የሚያበቃው፣ ለስራ የሚያበቃው፣ ለአገልግሎት የሚያበቃው፣ ለንስሐ የሚያበቃው የእግዚአብሔር ቃል። ስለዚህ መስማት ብቻ ነው። የእግዚአብሔርን ቃል የማይሰማ ሰው አይሰማም። እንዲህ ይላል፣ ጸርሑ ጻድቃን እግዚአብሔር ሰምዖሙ ይላል። ጻድቃን ጮኹ እግዚአብሔር ሰማቸው ይላል።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ቅዱስ ዳዊት አሁን እንደነገረ ሰረገላቲሁ ለእግዚአብሔር ምእልፊተ አእላፍ ፍሡሓን፣ የእግዚአብሔር ሰረገላዎች የብዙ ብዙ እሺ ናቸው ይላል። ከቁጥር በላይ ናቸው። ሐዋርያው ቅዱስ ዮሐንስም በራእዩ ምዕራፍ 5 ቁጥር 11 ላይ እንዲህ ነው ያለው፣ ወሰማዕኩ ቃለ መላእክት ብዙኃን በአውዱ ለውእቱ መንበር ወዘእንስሳሁኒ ወዘእልክቱኒ ሊቃናት እሙንቱ ወሁልቆሙሰ እልፍ ወአእላፍ ወትእልፊተ አእላፋት ዘእልፍ ይላል። ያን ጊዜ ይላል ቅዱስ ዮሐንስ በፍጥሞ ደሴት ተግዞ እያለ ሰማያት ተከፍተውለት ምስጢራት ተገልጠውለት የእግዚአብሔርን ዙፋን ይመለከት ነበረ። የሥላሴን አንድነት ሦስትነት ያየው፣ ከነጽሮተ ስሉስ ቅዱስ የደረሰው፣ በማዕረጉ ከመላእክት በላይ የሆነው፣ በንጽህናው በቅድስናው እንደ መላእክት የተመሰገነው ሐዋርያው ቅዱስ ዮሐንስ ከክርስቶስ መስቀል አጠገብ የተገኘው፣ ድንግል ማርያምን ለ15 ዓመታት እየተላላከ ያገለግለው ሐዋርያ ምስጢራት በተገለጡለት ሰዓት ያን ጊዜ የብዙ መላእክትን ድምፅ ሰማሁ አለ። መላእክቱ ለእግዚአብሔር አብ ሲሰግዱ፣ ለእግዚአብሔር አብ ሲንበረከኩ፣ እግዚአብሔር አብን ሲያመሰግኑ ሰማኋቸው አለ ቅዱስ ዮሐንስ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነው። ቁጥራቸውም የብዙ ብዙ ነው ይላል። ይህ ማለት ከቁጥር በላይ መሆናቸውን ነው የሚገልጥልን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በማንም ላይ እጃችሁን አታንሱ። የራሳችሁ ዕድል ይበቃችኋል። በማንም ላይ አትዛቱ። በማንም ላይ መጥፎ ነገር አታድርጉ። ነገ ብድራትን ትቀበላላችሁና። ስለዚህ ነፃ የሆነ ሕዝብ፣ ነገ በእኔ ይደርሳል የሚል ሕዝብ፣ እግዚአብሔርን የሚፈራ ሕዝብ እድሉ ክፍት ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ሁሉ ከማን ይገኛል? ክብር ለሱ ይሁን። እስቲ አመስግኑት እባካችሁ። ሁሉ ከእግዚአብሔር። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ መጀመሪያው እግዚአብሔርን መፍራት ነው። ጥበበኞች ከሆናችሁ እግዚአብሔርን ትፈራላችሁ። ጥበበኛ ማለት እግዚአብሔርን የሚፈራ ሕዝብ ነው። ምክንያቱም የፀሐይ ብርሃን የሚያገኘው ከእግዚአብሔር ነው። አየር ነፋሱን የሚያገኘው ከእግዚአብሔር ነው። የእህል ምርቱን የሚያገኘው ከእግዚአብሔር ነው። ምን አለን እኛ? ይቺ ዓይን የማን ፈቃድ ሲሆን ነው የምታየው? አያችሁ፣ እጃችሁ እግራችሁ የሚሰራው የእግዚአብሔር ፈቃድ ሲሆን ብቻ ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
መጠራጠር ትክክል አይደለም። አትጠራጠሩ። በድንግል ማርያም፣ በቅዱሳን መላእክት፣ በጻድቃን በሰማዕታት ጥርጥር የለም። የሚጠራጠር ሰው ነፋስ የሚያበጥረው ገለባ ማለት ነው። ወገኖች አትጠራጠሩ። ዘካርያስ ተጠራጠር። ሚስቴ አርጅታለች፣ ከዚህ በኋላ መውለድ አትችልም አለ። በሰው ሐሳብ ነው ዘካርያስ የተናገረው። በእግዚአብሔር ግን አትወልድም፣ ትወልዳለች፣ አዎ አርጅቻለሁ፣ ጊዜ አልፏል የሚባል ነገር አለ ወይ? ሳራ በ96 ዓመቷ ነው የወለደችው። ደስ ይበላችሁ። ክብር ለመድኃኒዓለም። በእግዚአብሔር ዘንድ የሚሳነው ነገር የለም። አያችሁ፣ ጌታን ያቀፈው ስምዖን አረጋዊ 500 ዘመን ጠብቆ ነው። 500 ዘመን ከአልጋ ጋር ተጣብቆ አርጅቶ፣ ግን ጌታ በ40 ቀን ወደ ቤተ መቅደስ ሲገባ በመንፈስ ቅዱስ ተነስቶ ጌታን አቀፈው። ደስ ይበላችሁ። ክብር ለመድኃኒዓለም። ከዛሬ ጀምሮ ማርያም ታሰናብተዋለህ አለ። አያችሁ፣ ተመልከቱ። አሁን እግዚአብሔር አዎ ይህ እስኪሆን ድረስ ነው ያለው። ጨርሶ አላሰረውም። ይህ እስኪሆን ድረስ፣ የነገርኩ እስኪፈጸም ድረስ ዲዳ ትሆናለህ አለ። ከዛ በኋላ ከቤተ መቅደስ ሲወጣ ዘካርያስ በምልክት ነው የወጣው። ጊዜው ሲደርስ ግን ኤልሳቤጥ ጸነሰች፣ ወንድ ልጁ ተወለደ። ደስ ይበላችሁ። ክብር ለመድኃኒዓለም። ዮሐንስ ተወለደ ማለት ነው። ይህ በመልአኩ በቅዱስ ገብርኤል ብስራት ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በሉቃስ ወንጌል ምዕራፍ 23 ከቁጥር 27 እስከ 31 ድረስ ያለውን ስታነቡት ወተለውወ ብዙኃን ሕዝብ ወአንስትኒ በከያሁ ወያስቆቀዋሁ፣ ብዙ ሕዝብ ተከተሉት። እዚያም ደግሞ ሴቶቹ እያለቀሱ ሚሾ እየደረደሩ ወየሁን የልሙትልህ ሞት የማይገባህ ጌታ ሞትክ እያሉ በቃለ ማኅዘኒ ሐዘናቸውን ሰቆቃቸውን አሰሙ። ወተመይጦን እግዚእ ኢየሱስ ወይቤሎን አዋልደ ኢየሩሳሌም፣ ጌታም ልቦናው አይችልምና ሲያለቅሱበት ዘወር ብሎ እናንተ የኢየሩሳሌም ልጆች ትብከያኒ ኪያየሰ፣ ለእኔ አታልቅሱልኝ፣ አላ ብከያ ላዕለ ርእስክን ወላዕለ ውሉድክን፣ ይልቁንስ ለእናንተና ለልጆቻችሁ አልቅሱ። እስመ ይመጽእ መዋዕል አመ ይብሉ ብፁዓን መካናት እንተ ኢወለዳ ወአጥባት እንተ ኢሐፀና፣ ያልወለዱ ማኅፀኖች ያላጠቡ ጡጦች ዕድለኞች ናቸው፣ የታደሉ ናቸው የሚባልበት ጊዜ ይመጣልና ይህ ዓለም በእኔ እንዲህ አደረገ፣ በእናንተማ እንዴት ያደርግ ይሆን? ስለዚህ ጸልዩ፣ ለራሳችሁና ለልጆቻችሁ ለዓለማችሁ አልቅሱ ነው እና ይህን የክርስቶስን ሞት አስቦ ማልቀስ ይገባል። እንደነ ቅዱስ ጴጥሮስ ደግሞ የራስን ኃጢአት፣ እንደነ ቅዱስ ሳሙኤል ደግሞ እንደ ነቢዩ ሳሙኤል የወንድምን ኃጢአት እግዚአብሔር እስኪያነጋግረው ድረስ እና ሰዎች ለወንድማቸው ያለቅሳሉ። ለሀገርም እንዲሁ ስትጠፋ ወሶበ ርእያ ለሀገር በከየ ላዕሌሃ፣ ኢየሩሳሌምን ባያ ጊዜ አለቀሰላት ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለ መጋቢት 27 ቀን አርብ መሆኑ ይታወቃል። ወደ ጥቅምት 27 መጥቶ የተከበረበት ምክንያት ስለ ሁለት ነገር ነው። አንደኛ መጋቢት 27 ሁልጊዜ የሚውለው በጾመ ኢየሱስ ውስጥ ነው እና በጾመ ኢየሱስ ውስጥ ደግሞ አባቶቻችን ቀኖና ሲቀንኑ፣ ስራ ሲሰሩ ዝማሬ በሽብሻቦ እንዳይቀርብ፣ ከበሮ እንዳይመታ፣ ጸናጽል እንዳይሰማ በመቋሚያ ብቻ በዝማሜ ቃለ እግዚአብሔሩ እንዲቀርብ ስራ ሰርተዋል። ለምን ከተባለ የትርምት፣ የጾም፣ የሐዘን ጊዜ ስለሆነ ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ጾሙን ሲጾመው ወደ ገዳመ ቆሮንቶስ ገብቶ ከዘረጋ ሳያጥፍ፣ ከቆመ ሳይቀመጥ፣ ሳይበላ ሳይጠጣ 40ውን ቀን ጾሟል። ያንን ለማሰብ በቤተ ክርስቲያን አገልግሎት ሁሉ የሚፈጸመው በመቋሚያ በዝማሜ ብቻ ነው እና በዜማ ብቻ ነው። የጌታችን የኢየሱስ ክርስቶስ ስቅለቱ ለእኛ መድኃኒት ለእኛ ሕይወት ስለሆነ እንደውም ዮሐንስ አፈወርቅ ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ፣ የልጁን መከራና ሞት ለእኛ ደስታና ክብር ያደረገ እግዚአብሔር ይመስገን ይላል። የእሱ መከራ ለእኛ ደስታ ነው፣ የእሱ ሞት ለእኛ ሕይወት ስለሆነ በዓሉን የምናከብረው በሽብሻቦ፣ በእልልታ፣ በጸናጽል፣ በከበሮ ስለሆነ ይህ ደግሞ በጾመ ኢየሱስ መከበር አይችልም። ስለዚህ የመጋቢት 27ቱ ወደ ጥቅምት 27 መጥቶ እንዲከበር አባቶቻችን ወሰኑ ማለት ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሐና ራሷን ለእግዚአብሔር የሰጠች ሰው ናት። ኢያቄም የእግዚአብሔር አገልጋይ ነው። ራሳቸውን የሰጡ ሰዎች ናቸው። በቅንነት በመንፈሳዊነት የሚወዳደራቸው የለም። ሀብትም አላቸው፣ ንብረትም አላቸው። ሁሉን ሰጥቷቸዋል። ነገር ግን አንድ ነገር አጡ፣ ልጅ አጡ። አዎ ሰው ተጋብቶ ሶስት ነገር ይጠበቅበታል። አንደኛ ፍቅር፣ ሚስቱን መውደድ፣ ባሏን መውደድ። ሁለተኛ ብዙ ተባዙ፣ ምድርን ሙሏት፣ ዘር ማግኘት።
ሶስተኛ መረዳዳት፣ መተጋገዝ፣ አንድ ከመሆን ሁለት መሆን ይሻላል ይላል መጽሐፍ። ትዳር የሚያስፈልገው ለዚህ ነው። ፍቅር ከሌለበት ትዳር ባዶ ነው። ዘር ከሌለ ደግሞ ወልደው ካልሳሙ ከባድ ነው። ሶስተኛው ደግሞ መረዳዳት፣ መተጋገዝ፣ አንቺ ትብስ አንተ ትብስ ተባብሎ መኖር እንዲቻል ነው። ይህን ደግሞ እግዚአብሔር ያድርግልን። አዎ ልመናቸው ጠዋት ማታ እንባቸውን እያፈሰሱ መቼ ትጎበኘናለህ፣ መቼ ይቅርታ ምሕረት ይደረግልናል እያሉ እግዚአብሔርን ይጠይቁ ነበር። አንድ ቀን እግዚአብሔር ጸሎታቸውን ሰማቸው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
አረጋዊው ዮሴፍ ሚስቱ ቀድማ አርፋ ነበርና በሞተ ሥጋ ከዚህ ዓለም ተለይታ ነበርና ልጆች አሉት። አራት ወንድ ልጆች፣ አንድ ሴት ልጅ፣ ራሱን ጨምሮ ደግሞ ስድስት ነው ቤተሰቡ። እመቤታችን ተጨመረች፣ ስንት ሆነ? ሰባት። ሰባት ቤተሰብ ያስተዳድር የነበረው ድግር እየጠረበ እንጨት እያለዘበ ይሄንን እየሸጠ ነበር የሚያስተዳድረው። ንፉግ ለሆነ ባለጸጋ ይሄ አስተማሪ ነው። ድግር እየጠረበ እንጨት እያለዘበ ሰባት ቤተሰብ ለማሳደር፣ ለማኖር፣ ለመመገብ፣ ለማልበስ ወደኋላ አላለም። እኛ ግን እንኳን አይደለም ሌላውን የራሳችንንም ማስተዳደር አቅቶናል። ለራሳችንም የማንመች ሆነናል። ከራሳችንም ጋር ተጣልተናል፣ ተለያይተናል። ሰው የሚያሳድረው፣ ሰው የሚመግበው፣ ሰው የሚያለብሰው፣ ሰው የሚያኖረው እግዚአብሔር ሲፈቅድለት ነው። ስላለው ብቻ አይደለም። ያለው ብቻ አይደለም የሚመግበው፣ ያለው ብቻ አይደለም የሚያለብሰው፣ ያለው ብቻ አይደለም የሚደግፈው፣ ያለው ብቻ አይደለም የሚያኖረው፣ እግዚአብሔር የፈቀደለት ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ ይላል የኛ ጌታ የድንግል ማርያም ልጅ። ክብር ለእሱ ይሁን። አዎ በዚች ዓለትነት ላይ ሶስት ቤተ ክርስቲያኖች ተሰርተዋል። አንዱ የመጀመሪያው ሰው ነው የተሰራበት። እናንተ በሉ እስቲ የእግዚአብሔር ቤተ መቅደስ ናችሁ። ቀደሰ ማህደሮ ልዑል አለ። እግዚአብሔር ማደሪያውን ቀደሰ። ሰው ነው የመጀመሪያው ቤተ ክርስቲያን። ሁለተኛ በቅዱስ ጴጥሮስ ላይ የተሰራው አንድነታችን ነው። ደስ ይበላችሁ። ክብር ለመድኃኔዓለም። በሰዓታቷ፣ በማህሌቷ፣ በኪዳኗ፣ በቅዳሴዋ፣ በሰርክ ጸሎቷ፣ በስርዓቷ ከምድር ዳርቻ እስከ ምድር ዳርቻ አንድ ወጥ የሆነች ቤተክርስቲያን ኦርቶዶክስ ተዋሕዶ ናት። ደስ ይበላችሁ። ክብር ለመድኃኔዓለም። አንድ የሆነች ይሄ አንድነት ሁለተኛው ቤተክርስቲያን ይባላል። ሶስተኛው ቤተክርስቲያን ደግሞ ይሄ ህንፃው ነው። ደስ ይበላችሁ። ክብር ለመድኃኔዓለም። ይሄ ህንፃው ቤተክርስቲያን ይባላል። ስለዚህ በዚህ አለትነት ላይ የተመሰረታችሁ የሥላሴን አንድነት ሶስትነት አውቃችሁ በሃይማኖታችሁ የቆማችሁ እስከ ሞት ድረስ የታመናችሁ መሆን ይገባችኋል።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
መዝሙር 33 በቅንፍ 34 ቁጥር 19 ላይ ጻድቃን በሉ መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል። ክብር ለመድኃኔዓለም ይሁን። ወደ ነፃነት ኑ ወገኖቼ፣ ወደ ባርነት አትሂዱ። ባርነት ኃጢአት ነው። መግደል፣ መቀማት፣ መስረቅ፣ ክፉ ሐሳብ ራሱ አዎ ባርነት ነው። ቅዱስ ጳውሎስ አዎ የኃጢአት ደሞዝ ምንድን ነው? ሞት። ታዲያ ለማርነት ለምን ትደክማላችሁ? ለዝሙት ለምን ትደክማላችሁ?
ለባርነት ለክፉ ሐሳብ ለምን ትደግማላችሁ ወገኖች? እግዚአብሔር የቀደሳቸው እግዚአብሔር የቀባቸው ንግስናቸውን፣ አዎ ምስፍናቸውን፣ አዎ የዚህን ብልጭልጭ ዓለም የዚህን ዓለም ነገር ትተውት ወደ ዋሻ ወደ ገዳም ገቡ። ዛሬ በእግዚአብሔር ፊት የቅዱሳን ሞት የከበረ ነው። ክብር ለመድኃኔዓለም ይሁን። እነዛ ቅዱሳን ከብረውበታል። እነዛ ቅዱሳን ከፍ ብለውበታል። እባካችሁ አመስግኑት እግዚአብሔርን። አዎ የቅዱሳን አንዱ መነሻቸው እምነት ነው። ለድህነታቸው ለዚህ ክብር የበቁበት አንዱ እምነት ነው። የቅዱሳንን እምነት ይስጠን እግዚአብሔር። እንደ ቅዱሳኑ አምነነው እንድንወደው እግዚአብሔር ይርዳን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በመቀጠልም እንዲሁ የአብያተ ክርስቲያናት ቅኝቶችን ወደ እናንተ እናደርሳለን። ተከታተሉን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በመላው ዓለም ሆናችሁ በእማማ ሚዲያ የምትከታተሉን የቅዱስ ሚካኤልን፣ የቅዱስ ጊዮርጊስን፣ የቅድስት አርሴማን ቤተ ክርስቲያን ላሳያችሁ ነው የመጣሁት። አቅማችሁ የፈቀደውን ሁሉ አጥሩን ብናጥር፣ ቤተ ክርስቲያን በአጥር ነው የሚከበረው። ከዛ አጥሩን ካጠርን በኋላ ይህንን በቆርቆሮ መቃኞ ውስጥ ነው ያለው። ከ10 ዓመት በላይ ቆይቷል። ይህ ቤተ ክርስቲያን በመቃኞ ውስጥ ቦታ አለው። ስለዚህ ካቴድራሉን መስራት ነው።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። እንደዚሁ እግዚአብሔር በሰላም ጾማችንን አስፈጽሞ በሰላም ያድርሰን። አጥሩ ታጥሮ እንደዚሁ ደግሞ እግዚአብሔር ፈቅዶ ካርታውንም ተቀብለን ህንፃውን እንድንጀምር እግዚአብሔር ይርዳን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ደብተራ ፍጽምተ ደብተራ ፍጽምተ ደብተራ ፍጽምተ ማርያም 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 ደብተራ ፍጽምተ ማርያም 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 ደብተራ ፍጽምተ
መሰረታቲሃ መሰረታቲሃ ውስተ አድባረ ቅዱስ ወብእሲተ ወልደ በውስቴታ በውስቴታ።
እግዚአብሔር አየና የክፉዎችን ልባቸውን በእጃቸው የሰሩትን አየ ተመለከተና እግዚአብሔር መልአኩን ወደ ቅዱስ ኢያቄም ላከው ይላል። ክብር ምስጋና ለአምላካችን ይሁን። ላከው ወደ ቅዱስ ኢያቄም። እነሆ ባለቤትህን ሐናን ያዝና ወደ ሊባኖስ ተራራ ውጣ፣ በዚያ እስክትወልድ ድረስ ጠብቅ። ከወለደች በኋላ ግን ወደ ቤትህ ተመለስ፣ እስክትወልድ ድረስ ግን በዚያ ቆይ አለው። ቅዱስ ኢያቄምም ስንቄን አላለም። ቅድስት ሐናን ባለቤቱን ይዞ ወደ ሊባኖስ ሄደ። ወደ ሊባኖስ፣ ሊባኖስ ማለት ተራራ ማለት ነው፣ ዛፍ የበዛበት። እነሆ በዚያ ተቀምጦ ሳለ አንድ ሱባኤ ሳይሞላ ግንቦት አንድ ቀን እመቤታችን ቅድስት ድንግል ማርያም በዝግባ ስር በሊባኖስ ተራራ ላይ ተወለደች። ክብር ምስጋና ለአምላካችን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
አሁንም አጀማመራችን እቅዳችን ቤቱን ለመስራት አስበናል። በሀሳብ መርዳትም መስጠት ነው። እንደምታዩት ከቦታው ርቀት ብዙ ዓመታት አስቆጥሯል። የፊት የሰራችሁት ዝናብ እያገኘው ዝናብ እየመታው ሳያገለግል ወደ እርጅና ተሎ ባለመፈጸሙና ቆርቆሮ ባለመልበሱ የተወሰነ ልዩነት አለ እና ስለዚህ አሁንም ተነቃቅታችሁ ይህን ቤተክርስቲያን ፈጽማችሁ ደስተኛ ልትሆኑ ያስፈልጋል።
የተከበራችሁ ውድ አድማጭ ተመልካቾቻችን፣ ስለተከታተላችሁንና አብራችሁን ስለቆያችሁ ከልብ በማመስገን የዛሬውን መርሃ ግብራችንን በዚሁ አጠናቀቅን። ቀጣይ በሌሎች መርሃ ግብራት እስከምንገናኝ መልካም ሳምንት ተመኘን።